ዓለም ላይ ግጭት፣ ጦርነት፣ ረሃብ፣ ድርቅና መሰል ሰው ሰራሽና ተፈጥሯዊ አደጋዎች በሚያጋጥሙበት ወቅት ግንባር ቀደም ደራሽ ነው ይሉታል ዓለም አቀፉን የቀይ መስቀል ማህበር። ይህ ማህበር በየሀገራቱ ቅርንጫፍ አሉት። ማህበሩ በሚያደርጋቸው የሰብአዊነት እንቅስቃሴዎች ሰራተኞች ከሞት አንስቶ የተለያዩ ጉዳት እንደሚደርስባቸው ዓለም አቀፉ የቀይ መስቀል ማህበር ብሎም የተለያዩ ዓለም አቀፍ ተቋማትና የመገናኛ አውታሮች ደጋግመው ዘግበዋል። ላብነትም የዓለም አቀፉ የቀይ መስቀል ማህበር በወርሃ ታህሳስ 2016 ባወጣው መግለጫ የ2016 ዓመት ከገባ ወዲህ ሰባት የኢትዮጵያ ቀይ መስቀል ማህበር ሰራተኞች በስራቸው ላይ ሳሉ በደረሰባቸው ጥቃት ሕይወታቸውን ማጣታቸው ገልጿል። ላብነትም በሰሜናዊ ትግራይ በተፈጸመ ጥቃት ወልዱ አረጋዊ በርሄ የሚባሉ የማህበሩ የአምቡላንስ ሹፌር የቀይ መስቀል አርማ ያለበት ተሽከርካሪ ላይ እያሉ በጥይት በመመታታቸው ሕይወታቸው እንዳለፈ ጠቁሟል። ከዚህ ጋር ተያይዞ የሰሜኑን ጦርነት ጨምሮ በሀገሪቱ በተለያዩ አካባቢዎች በሚነሱ ግጭቶች ብሎም በሚከሰቱ ድርቅና ራብ የሰብአዊ ረድኤት አድራሾች መካከል የዓለም አቀፉ የቀይ መስቀል ማህበር አካል የሆነው የኢትዮጵያ ቀይ መስቀል ማህበር የዚሁ ገፈት ቀማሽ መሆኑንና በቅርቡ ማህበሩ የሚጠቀምባቸው አምቡላንሶችና የተቋሙ ሰራተኞች በተፋላሚ ኃይላቶች ጥቃት እንደደረሰባቸው የሰሜን አዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ሰለሞን ተክለማርያም ለአሻም ገልጸዋል።
ከ12 ያላነሱ በጎ ፈቃደኛ አምቡላንስ ላይ የሚሰሩ አምቡላንሶቹም የቀይ መስቀል የተጎዱ አሉ፣ ከአንድም ሁለትም። እና ይሄ ነገር አሁን ሙሉ ዝርዝር ልሰጥህ ባልችልም፣ ነገር ግን በዚህ መሀል ችግር ባለበት ቦታ ሁሉ ሲሰራ የተወሰነ ጉዳት ሊኖር ይችላል እና ይሄም እንግዲህ ዛሬ ሳይሆን ቀደም ሲልም የሚያጋጥመው ነገር ስለሆነ በማወቅም ይሁን ባለማወቅም ጉዳት ሊያጋጥም ይችላል እና ይሄ ማህበር ግን በሰላማዊ ቦታም በችግር ባለበት ቦታም ሁሉ እየገባ አስፈላጊውን ሰብአዊ አገልግሎት እየሰጠ ይገኛል።
የእነዚህ ጥቃት መነሻዎች ሊሆኑ ይችላሉ ተብለው ከሚገመቱት መካከል የተፋላሚ ኃይላቶች የረድኤት ድርጅቶችን አለማክበር ሲሆን፣ ሌላው ደግሞ በድርጅቶቹ ላይ የጥርጣሬና የገለልተኝነት ጥያቄ መነሳቱ እንደሆነ ይነገራል። ኃላፊው ግን የቀይ መስቀል ማህበር ከዚህ በፍጹም የጸዳ መሆኑን በመግለጽ አመክንዮቹን ይሞግታሉ።
እንግዲህ ይሄ ማህበር አላማው ነው ገለልተኛ ሆኖ ማንንም የተጎዳ ሰው መጠለያ አካባቢም ሆነ ጦር ሜዳ አካባቢ ነው። ይሄ ማህበር የተመሰረተውም አጋጣሚ በጦርነት አጋጣሚ ነው እና ገለልተኛነቱ የተጠበቀ ነው። ኢትዮጵያ ቀይ መስቀል ማህበርም ሆነ የዓለም አቀፉ ቀይ መስቀል ማህበር ገለልተኛ ነው። ሰብአዊ አገልግሎትን ለመስራት ግን ሲንቀሳቀስ ከየትኛው እንደተተኮሰ ባይታወቅም ሊጎዳ ይችላል። ከዘር፣ ከሃይማኖት፣ ከፖለቲካ፣ ከጎሳ ገለልተኛ ሆኖ 88 ዓመት ያስቆጠረ ማህበር ነውና ይሄ ዓላማው ነው። ግለሰቦች ቢሳሳቱ ማህበሩ ግን ተሳሳተ ማለት አይቻልም እና ገለልተኛነቱ እንደተጠበቀ ነው ለማለት ያህል ነው።
የሰሜን አዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ሰለሞን ተክለማርያም ማህበሩ በሚያደርጋቸው ሰብአዊ እንቅስቃሴዎች ላይ ጥቃቶች እንደሚያጋጥሙት በዓለም አቀፉ የቀይ መስቀል ማህበር በኩል ለመንግስት ማሳወቁን ተናግረዋል።
ይሄ አሁን በአዲስ አበባ ደረጃ ሳይሆን በዓለም አቀፉ ቀይ መስቀል በኩል ለመከላከያም ለፖሊስም ለሚመለከታቸው አካላት የዓለም አቀፉ ቀይ መስቀል እዚህ ኢትዮጵያ ውስጥ ቅርንጫፍ አንድ ጽሕፈት ቤት ስላለ በእነሱ በኩል አስፈላጊውን ግንዛቤ ለኃላፊዎች ተሰጥቷልም እየተሰጠም ነው። እንግዲህ አንድ የመንግስትን አካል ሰብስበህ ገለጻ ስታደርግ ያላወቀውን ነገር ማሳወቅ ስለሆነ የማያውቁትን ነገሮች ሲገባቸው ይህን ነገር ሊቆጠቡ ይችላሉ። ምክንያቱም ይሄ ማህበር ዓለም አቀፍ ሕግ ነው። ለዚህም ለማንም የማያዳላ ገለልተኛ ሆኖ ስራውን እየሰራ ያለ ስለሆነ በእርግጥ የተወሰነ ግንዛቤዎች እንዳለ አውቃለሁኝ።
ዓለም አቀፉ የቀይ መስቀል ማህበር መሰል ጥቃቶችን እንደሚያወግዝና ሰራተኞቹ በማንኛውም ሁኔታ ሊከበሩና ሊጠበቁ እንደሚገባ በዚሁ ታህሳስ 2016 ባወጣው መግለጫ አስታውቋል።